በስፔስ ዘርፉ በትብብር መስራት ለጋራ ተጠቃሚነት ያለው ሚና ቀላል የሚባል አይደለም ተባለ። የአፍሪካ ሀገራት በዘርፉ በትብብር መስራት የሚያስችላቸውና የባለሙያዎችን አቅም የሚያሳድግ የስልጠና መርሃ ግብር በዛሬው ዕለት ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ይሽሩን አለማየሁ በስፔስ ዘርፉ በትብብር መስራት ከስፔስ ደህንነት፣ ከቴክኖሎጂ ሽግግርና ከመረጃ ልውውጥ ጋርም በተያያዘ የሚኖረው ሚና ቀላል የሚባል አይደለም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ዘመን በየነ በቀጥታ መስመራችን ላይ ተገኝተዋል። ዘመን፣ በውይይቱ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። እንዴት አረፈዳችሁ ተመልካቾቻችን። በዛሬው ዕለት ዓለም አቀፍ የ space ዘርፍ ትብብር ለማሳደግ ዓላማ ያደረገ መድረክ እዚህ አዲስ አበባ ተጀምሯል። ይህ መድረክ በተለይ ዓለም አቀፍ የ space ሳምንትን ምክንያት በማድረግ የተዘጋጀ ነው። በመድረኩ ዋናው ዓላማው እንግዲህ የ space ትብብርን ማሳደግ ዓላማ ያደረገ ነው። እንደሚታወቀው space በምድር 100 ኪሎ ሜትር በላይ ያለው እንደ space ዓለም አቀፍ የ space ተደርጎ እንደሚወሰድ ይታወቃል። ይህንን ከባቢ ታዲያ የተለያዩ ሀገራት ለተለያዩ ዓላማ እየተጠቀሙበት ይገኛሉ። በተለይ ሳተላይቶችን በማምጠቅ ለቴክኖሎጂው እድገት ከፍተኛ አስተዋጽኦ የሚያበረክቱ ዘርፈ ብዙ ስራዎች እየተሰራበት ነው የሚገኘው። የዚህን አካባቢ ታዲያ በጋራ ተጠቃሚ ለማድረግ ሁሉም ሀገራት የጋራ ሀብት እንደመሆኑ መጠን በተለይ አፍሪካ ወደ ኋላ ቀርታለች በዚህ ረገድ። ስለዚህ ይህንን ምክንያት በማድረግ አፍሪካን ከነዚህ ሀገራት እኩል፣ ከሌሎቹ አሁን ካደጉ ሀገራት space ኡን በአግባቡ እየተጠቀሙ ካሉ ሀገራት እኩል በተገቢ መልኩ መጠቀም ያስችላል ዘንድ ዓላማ አድርጎ የተዘጋጀ የስልጠና መድረክ ነው። በዚህ መድረክ ላይ እንግዲህ የኢትዮጵያ ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት እንደዚሁም ደግሞ የአፍሪካ ስፔስ ሊደርሺፕ ኢንስቲትዩት፣ የናይጄሪያ ኤምባሲ በኢትዮጵያ በጋራ በመሆን ያዘጋጁት ይህ ስልጠና መርሃ ግብር ከተለያዩ ሀገራት የተውጣጡ ባለሙያዎች እየተካፈሉበት የሚገኙ እንደሆነ ተገልጿል። በዚህ ስልጠና ላይ በተለይ አቅምን ከማሳደግ አንጻር ጉልህ ሚና የሚኖረው ስልጠና ይሆናል የተባለው። Space ዘርፉን በጋራ በማድረግ ሀገራት በጋራ በሚጠቀሙበት ሁኔታ ይህንን በማሳደግ በተለይ አሁን ኢትዮጵያ ያመጠቀችው ሳተላይት እንዳለ ይታወቃል። እነዚህን ሳተላይት ለምሳሌ ኢትዮጵያ ያመጠቀችውን ሳተላይት ጅቡቲ አሁን ላይ ጥቅም ላይ እየዋለችው እንደምትገኝ ተገልጿል። ስለዚህ ሀገራት በዚህ መልኩ በተናበበ መልኩ ጥቅም ላይ በመዋል የጋራ ተጠቃሚነታቸውን ማሳደግ እንዳለባቸው ነው በዚህ መድረክ ላይ የተነሳው። ስለዚህ አሁን ጅቡቲ የናኖ ሳተላይትን እንደ ኢትዮጵያ ማምጠቅ አይጠቀምባትም። ከኢትዮጵያ ጋር ጎን እየተጠቀመች ስለሆነ ሌሎች ሳተላይቶችን አምጥቃ ሀገራት እንደዚህ በትብብር እየሰሩ ከሄዱ space ኡን በአፍሪካ በተገቢው መልኩ እንደምትጠቀምበትና ማሳደግ እንደሚያስችላት ነው የተገለጸው። በመድረኩ ላይ የመክፈቻ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ እንደገለጹት ይህ የጋራ ትብብር በተለይ ለደህንነት፣ ለቴክኖሎጂ ሽግግር እና እንደዚሁም ደግሞ ለመረጃ ልውውጥ ጉልህ አስተዋጽኦ እንደሚኖረው ነው የገለጹት። እነዚህ ሀገራት በ space ዘርፉ ላይ የሚያደርጉት ልውውጥ አሁን ላይ ከነዚህ ዓላማዎች ባሻገር ወደ ቱሪስት መስህብነት ጭምር እየተቀየረ እንደሆነ አንስተው ለዚህም በትኩረት ሊሰራ እንደሚገባ ነው ያነሱት። ከዛ ባሻገር የሰው ኃይልን ከማብቃት አንጻር በትኩረት ተሰጥቶ ሊሰራ እንደሚገባ ነው ያነሱት። የኢትዮጵያ ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ምክትል ዳይሬክተር እንደዚሁም አብዱራዛቅ አሚኑ አሁን ላይ ኢትዮጵያ በዚህ ኢንስቲትዩት አማካኝነት ከተለያዩ ዓለም አቀፍ ተቋማት ጋር በጋራ እየሰራች እንደሆነ አንስተው ይህንን ለማሳደግ የተለያዩ ስራዎች እንደሚሰሩ ነው የገለጹት። የዚህ አሁን በተለይ በኢንስቲትዩቱ በኩል እየተሰሩ ያሉ ስራዎችን አቅም ለማሳደግና ከሌሎች የአፍሪካ ሀገራት ተቋማት ጋርም እንደዚሁ በትብብር ለመስራት ይህ የስልጠና ዝግጅት እጅጉን ጠቃሚ እንደሆነ እንደዚሁ ምክትል ዳይሬክተሩ አንስተዋል። በአጠቃላይ በተለይ በአፍሪካ ሀገራት ላይ ያለውን የ space ሳይንስ አቅም በማሳደግ ረገድ በተለይ ትምህርት ላይ ትኩረት ተደርጎ ሊሰጣና ሊሰራ እንደሚገባ እንደዚሁ ተነስቷል። በአፍሪካ ሀገራት ላይ የሚሰጡ ከ space ሳይንስ ጋር ተያይዘው የሚሰጡ ትምህርቶች አቅማቸውን በማሳደግ ተማሪዎችን የሚያበቃ፣ ወደፊት የሚመጡ ባለሙያዎችን ደግሞ ብቁ የሚያደርግ ሊሆን እንደሚገባ አንስተዋል። ማህበረሰቡ ላይም ሰፊ ግንዛቤ መስጠት እንደሚገባ ነው የተገለጸው። ለማህበረሰቡ space ሳይንስ ላይ ያለውን ግንዛቤ ማሳደግ እንደሚገባም ተገልጿል። እነዚህ ሁሉ ተጠናክረው ከተሰሩ በተለይ አፍሪካ እድገት ትልቅ አቅም እንደሚኖረው እንደዚሁም ደግሞ ለአየር ንብረት ለውጥ፣ ለኢኮኖሚያዊ እድገት፣ ለማህበራዊ እድገት ትልቅ አቅም የሚፈጥር ዘርፍ እንደመሆኑ መጠን አፍሪካም ከዚህ ተጠቃሚ ልትሆን ይገባል የሚል ሀሳብ በመድረኩ ተነስቷል። ስልጠናው በተለይ አሁን ያለውን የ space ሳምንት፣ ዓለም አቀፍ የ space ሳምንትን ምክንያት በማድረግ እንደመዘጋጀቱ መጠን በቀጣይ ቀናቶችም የተለያዩ ባለሙያዎች በተለያዩ ስልጠናዎች እንደሚቀጥሉና የተለያዩ መርሃ ግብሮችም እንደሚኖሩ ተገልጿል። ኃይለ ኢየሱስ፣ በእኔ በኩል ያሉት መረጃዎች እነዚህን ይመስላሉ።